ዘመነ አስተርእዮ ነው። ዘመነ አስተርእዮ፣ ዘመነ አስተርእዮ ማለት የመገለጥ ዘመን ማለት ነው። የመታየት ዘመን ማለት ነው። ተገልጦ መታየት፣ ምስጢር የሆነው ትንቢት የሆነው ተገልጦ የምናይበት ያየንበት ዘመን ማለት ነው። እና ዘመን አስተርእዮ ስንል አምላክ ሰው ሆኖ በሰው አካልና ቁመት ልክ ሆኖ ያየንበት ዘመን ማለት ነው። አምላክ ሰው ሆኖ በትንቢት ነበር። የት አለ? እነ ሙሴ ማየት አይችሉ ብለው ሐመልማሉ ከነበልባሉ እያዩ ፊቱን ተገልበ ብለን እያሉ ማየት አይችሉም ነበር። በነቢያት ብዙ የተነገራል። በአዲስ ኪዳን ደግሞ አምላክ ሰው ሆኖ እየተመላለሰ ታየ። እንደ ድሃ በበረት ተወልዶ ታየ። በበረት፣ በከብቶች በረት ሰዎች ሳያውቁ፣ አስተናጋጆች ሳያውቁ እንስሳቱ ቀድመው አምላክ ነው ብለው በእስትንፋስ አሟሟቁት ይላሉ። ብርዱ የተወለደበት ጊዜ ቅዝቃዜው አይደለም፣ ቀዝቃዛ እኮ ነው አይደለም? ይሄ ዘመነ ጥሩ ታኅሳስ የእኛ ልደት በተለይ ቀዝቃዛ እኮ ነው። ቃል ኪዳን ነው ቅዝቃዜው፣ ዝም ብሎ የመጣ አይደለም፣ የነበረ ነው። ከነበረ የነበረ ነው። ስለዚህ እንስሳት ቀድመው የመሰከሩለት ማለት ነው። ከዚያ በኋላ ደግሞ እረኞች የመሰከሩለት ማለት ለእረኞች የሰማይ መላእክት አስቀድመው የመሰከሩለት ማለት ነው። እና እግዚአብሔር አምላክ ሰው ሆኖ በምድር የታየበት ጊዜ፣ የተመላለሰበት ጊዜ፣ አምላክ ሰው ሆኖ የታየበት በለቢሰ ሥጋ ኮነነ ዘመደ፣ ሥጋን በመልበስ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደ ሕፃናት ከመ ሕፃናት በከየ አንሶሶ ገሃደ፣ እንደ ሕፃናት እየተመላለሰ እንደ ልጆች እያለቀሰ የእናቱን ጡት እየጠባ ታየ። ይገርማል። የእናቱን ጡት እየጠባ ታየ። እንደ ሕፃናትም እየዳሃ እንዲህ ቀስ በቀስ አደገ። ልክ እንደ መውደቅም እንደ መነሳትም አምላክ እኮ ነው። እንዲያ ሆኖ ታየ። በ30 ዘመን በዮርዳኖስ ተጠመቀ። በበሕቅ ልህቀ በ30 ክረምት ካህኑ ቅድም ሲቀድሱ በዜማ በጡም ዜማ ያሉት በዮርዳኖስ ተጠመቀ። በ30 ክረምት ማለት ዓመት ማለት ነው፣ ዘመን ማለት ነው። ዘመን ማለት በዮርዳኖስ ተጠመቀ። በዮርዳኖስ አምላክ ሰው ሆኖ በዮርዳኖስ ሲጠመቅ ታየ ታየ። አምላክ ለመሆኑ ደግሞ ድምፅ ከሰማይ ርግብ ደግሞ በሚታይ በገዘፈ ነገር ሆና ምስክርነት ስትሰጥ መንፈስ ቅዱስ በርግብ አምሳል በተጠማቂው ላይ ስትረብ ድምፅ ደግሞ በደመና ሲመጣ ታየ። ምስክርነት እየተሰጠ ታየ። አምላክ ሰው ሆኖ ታየ። አምላክ ሰው ሆኖ ታየ። የተወለደበት የተጠመቀበት ጊዜ ስለነበር ነው። አምላክ ሰው ለመሆኑ ማን ተናገረ? ማን ነው አምላክ ሰው ለመሆኑ የተናገረው? ማን ነው የተናገረው? አምላክ ሰው ይሆናል ያለው ማን ነው? አዎ ሳንርቅ እዚሁ ቅርቡ ነው። አስቀድሞ ለአዳም ራሱ ቃል ኪዳን ገብቷል። ከልጅ ልጅ ተወልጄ ግን ትጸንሲ ትጸንሻለሽ ያላት ለቅድስተ ቅዱሳን ለድንግል ማርያም የነገራት ግን ገብርኤል ነው። ገብርኤል ነው። ትጸንሻለሽ አላት። ትጸንሲ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና መንፈስ ቅዱስ በአንቺ ላይ ይመጣል፣ ኃይለ ወልድ ይጋርድሻል፣ እሱም የሕዝቡን ኃጢአት የሚያስተሰርይ ነው ብሎ የተናገረ ገብርኤል ነው። እግዚአብሔር ከአንቺ ጋር ነውና። እኛ በሰላመ ቅዱስ እያልን የምንጸልየው አቡነ ዘበሰማያት፣ አሁን አቡነ አባታችን ሆይ ትልቁ ጸሎት ጌታ የሚያስተማረን በማቴዎስ ወንጌል ምዕራፍ 6 ላይ የምናገኘው በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ፣ አባታችን ሆይ ነው ምንለው አይደለም? መቼም አባታችን ሆይ የሚያህል ጸሎት የለም። ይህን ታውቃላችሁ። አባታችን ሆይ የሚያህለውን ጸሎት የሚያህል ጸሎት የለም። የትኛውንም ጸሎት በሉት 24 ሰዓት አባታችን ሆይ የሚያህልን ጸሎት የለም። ደግሞ እስከ ዛሬ ለመጸለይ ከባድ ሆኖ የተገኘው አባታችን ሆይ የሚለው ጸሎት ነው። እሱን ደግሞ ችሎ የጸለየው የለም። ችሎ የጸለየ የለም። እሱን የሚያህልም ጸሎት የለም። እሱን ችሎ የጸለየ ደግሞ የለም። ወደዚያ ችለው ለመጸለይ የቀረቡት የበቁት የታደሉት ገና ስሙ ሲጠሩ፣ ከዚህ በፊትም ነግሬያቸዋለሁ። አባታችን ሆይ በሰማይ የምትኖር እያለ 40 ዓመት የኖረ ባሕታዊ፣ አባታችን ሆይ በሰማያት የምትኖር፣ አባታችን ሆይ በሰማያት የምትኖር እያለ እንዲህ እያለ ይላል። እና አንድ የእኔ ቢጤ ድኩም በዚያ ሲያልፍ ሲሰማው አሁንም አባታችን ሆይ በሰማይ የምትኖር ይላል። አሁንም ሌላ ጊዜ ያለ ይሄ ሰውዬ ስለማያውቅ ነው ብሎ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ በል አለው። አይ ይህን አልጠገብኩትም አለው። ይህንን የምለውን አልጠገብኩትም አለው።
ለምን እንደሆነ ያልጠገበው ስሙን ሲጠራው ያየዋል። ሲያየው ደግሞ በልዩ ኅብር አምሳል ነው እና በግርማው ይመስጠዋል። አባታችን ሆይ ሲጠራው ያየዋል። ሲያየው እሱ ይመሰጣል። አሁንም በሌላ አባታችን ሆይ አለ። ለዚያ ለጸሎቱ የደረሱት የበቁት ሳይጨርሱ ሲጀምሩት
በመደነቅ የሚኖሩት ጸሎት ነው። ደፋሮች ግን ሲበሉም ሲጠጡም ሲያነሱት ሲጥሉት ይውላሉ። ደፋሮችንም እግዚአብሔር በምድር እንግዲህ አያሳጣን ነው። አንጣ ማለት ሁላችንም ነን። በድፍረቱ ውስጥ አለንበት ሁላችንም፣ ከሌ ከሌ የለው። ምክንያቱም ወደዚያ ግባ ስል ያለውን ቃል ኪዳን ታውቆት የበደሉንን ይቅር እንደምንል በደላችን ይቅር በለን ነው እኮ የምንለው። አይ ድፍረት በእውነት እኮ እንዴት ይከብዳል።
እንደምንል የምንለው እኮ በቃላት ለሚደለል ሰው አይደለም፣ ነጋሪ ለሚያሻው ሰው አይደለም፣ ለሚያውቅ ሰው እኮ ነው ይሄን
እያልን ያለ ነው።
እንኳን የበደሉንን ይቅር ልንል ታረቁ ስንባል ያለው
መከራ እንዴ ቀልድ ነው እንዴ? አበሻ እንደውም ከተጣላ አይታረቅም የሚል አሁን አሁን አንዳንድ በእውነቱ ጥናት እየመጣ ነው። እንደው ችግሩ አብሮ ካላኖረው በስተቀር በጣም ቂመኛ ቂመኛ ነው አሉ። በጣም በጣም አማኝ ነው ደግሞ ቂመኛ። እግዚአብሔር ቻይ ነው። ይገርማቸዋል። ፖሊካርፕ የሚባል አንድ የ86 ዓመት አባት ሊሰቀል እየሄደ ሮማ አደባባይ፣ አይ እባክህ ዛሬስ ተው ማስተማሩን፣ ማስተማሩን አቁም ነው የተባለው። ማስተማሩን አቁም፣ ካላቆምክ አቃጥለን እንገልሃለን፣ እንሰቅልሃለን አሉት። ይዘውት ይሄዳሉ። ተማሪዎቹ ተከተሉና እባክህ አባታችን ተው ማስተማሩን እተዋለሁ በልና ሰንብትልን አሉት። አይ 86 ዓመት እሱ አገልግሎኛል፣ አንድ ቀን በሞቴ ላገልግለዋል ይላል። አንድ ቀን በሞቴ የእኔ ሞት ሕያው ምስክር ሆኖ ሌሎችን የሚያጸና ከሆነ በሞቴ ላገልግለው ብሎ ሞተ ይላል። ያው ተቃጥሎ ሰማዕትነትን አገኘ፣ ሰማዕትነት አገኘ። እና አንድ ቀን እግዚአብሔር ታግሶት ለኖረው ክፉ ሰው እኛ የምንጨነቅ እኮ ነን። እኛ የምንጨነቅ እኮ ነን። ይገርማቸዋል። እግዚአብሔር ምድር ችላው ትኖራለች። ምድር ዳታንና አቤሮን የሚባሉትን ከተከፍላው ተከፍታ ውጣለች። ዝም ብላ ታጋሽ አትምሰላችሁ፣ ታዛዥ ናት። ባህርም ሲያሰጥም እናውቃለን። ግን መቼ ነው ያን የሚያደርገው? ክፉ ክፋቱን ደመወዙን በሚቀበልበት ሰዓት ነው። እኛ ስለ ክፉ በመጨነቅ ክፋትን እንሰራለን እና እንኳን የበደሉንን ይቅር የምንል እንኳን በድለውን በደል አድርሰውብን
እንዲያው ለበደል በማያበቃ ጉዳይ
እኮ ነው የምንጣላው። አሁን በዚህ ሀገር ለበደል የሚያበቃ ነገር የለም፣ ደንበር የለም። አይደለም ምን አለ ደንበር የለ፣ እርሻ በሬ እዚህ እኮ አያገናኝም እኮ እዚህ ሀገር ምንም የለም እኮ። እና አባታችን ሆይ የሚለውን ጸሎት ለመጸለይ በጣም ከባድ ነው። የጸለየውም የለም እላችሁ ለዚያ ያችሁ ሁልጊዜ የምትተረተውንም ተረት ታውቃታላችሁ። ሰውየው ንጉሱ ስለገባቸው አያችሁ፣ ሲገባችሁ ነው እየተመሰጣችሁ የምትሄዱት። ሲገባቸው አባታችን ሆይ የሚለውን ጸሎት መጸለይ ከባድ መሆኑን ሲያምኑና ባህታዊ ሲሆኑ ነው የገባቸው። ሲያምኑ ነው። ሳያምን ዝም ብሎ አይገባውም። ሲያምን ነው ሰው የሚገባው። እና ገብቷቸው ነው ማነቹን አቡነ ዘበሰማያት የሚጸልዩልኝ አሉ። በዘመኑ የነገስታቱ መሄጃ ዛሬ ቻርተር አውሮፕላን ለፕሬዚዳንቶቹ እንደሚኖራቸው ደህና የተመረጠ በቅሎ ነው የነበረው። እና እችን በቅሎዬን እሰልማለሁ አባታችን ሆይ የሚጸልይልኝ ካገኘው ነው ያሉት። እና የኔ ቤቴ ክልፍልፉ ግን እንደው ያች ማነምነውን የከንፈሩን ድካም እውቀቱን ነው ያየና እኔ እኔ ሲል አንዱ በል እስቲ ፈቅጄልሃለሁ አሉት። እና ፈቅጄልሃለሁ ሲሉት አባታችን ወይ ስማት ነው በቅሏ በእጁ ውስጥ ሆናለች። አሁን ኮርቻ ጎሏታል፣ ኮርቻዋን ታሟላለች አለ ገና ሳይጨርሰው። እኔም የቸገረኝ ይሄ ነው፣ እኔም የቸገረኝ ይሄ ነው። ገና ሳይጨርሰው አያችሁ ልቡን ንጹሕ አድርጎ እንግዲህ ህሊና ከለ ላይ ለእግዚአብሔር ወውቱ ይሴስየከ፣ ሐሳብህን ሁሉ ለእግዚአብሔር ተው፣ እሱ ይመግብሃል ያኖርሃል የሚለውን ዘንግቶ በጭንቀት የሚኖር ማንም ተጨንቆ በቁመቱ ላይ ስንዝር የጨመረ የለም ይለናል። እኛ ግን ይህን ሁልጊዜ እናነባዋለን። ከጭንቀት ግን ተገላግለን አናውቅም። ደግሞ ተጨንቀን ጨምረን አናውቅም። ይልቁንም የጤንነት መጓደል ነው የሚገጥመን። ብዙ የበሽታዎቹ መንስኤዎች ጭንቀት ናቸው። አሁን ጭንቀት ነው እና ተጨንቆ የሚመጣ ነገር የለም። ጭንቀቱ ግን ከኛ ጋር ይኖራል እና አባታችን ሆይ የሚለው ጸሎት ጸልዩ። ትልቁ ጸሎት እሱ ነው። ቀጥሎ ያለው ደግሞ በሰላመ ቅዱስ ነው። አባታችን ሆይ በማቴዎስ ወንጌል ሲገኝ በሰላመ ቅዱስ ገብርኤል መልአክ እመቤቴ ማርያም በመልአኩ ገብርኤል ሰላምታ ሰላም እልሻለሁ የሚለው ደግሞ በሉቃስ ወንጌል የምናገኘው ነው እና ያ የሉቃስ ወንጌል ደግሞ ምንድነው? እሱ ቅዱስ ገብርኤል ያበሰራት እግዚአብሔር ሰው እንደሚሆን፣ እግዚአብሔር ሰው እንደሚሆን፣ ሰው ሆኖ ተገልጦ እንደሚመላለስ፣ ኃጢአትን እንደሚያስወግድ የተናገረበት ነው እና መላእክት በነገረ ክርስቶስ ከመወለዱም አስቀድሞ በተወለደም ጊዜ በትንሣኤም ጊዜ መላእክት ያልነበሩበት ጊዜ የለም። ያልነበሩበት ጊዜ የለም። ሲወለድም ከመወለዱም አስቀድሞ ስሙን ኢየሱስ ትይዋለሽ ትወልጃለሽ ያለው መልአኩ ገብርኤል ነው። በተወለደም ጊዜ ለእረኞቹ አትፍሩ ተወልዷል የሚለውን የምስራች የተናገሩት መላእክት ናቸው። በመቃብሩም ጊዜ በራስጌና በግርጌ ሁለት ሰዎች ነበሩ፣ ነጫጭ የለበሱ ናቸው ይላል። እነዚያ ደግሞ የለም ተነስቷል፣ ከዚህ ምን ትፈልጋላችሁ ያሉ መላእክት ናቸው። መላእክት የነገረ ክርስቶስን የምስራች ተናጋሪዎች ናቸው። ለእኛ ደግሞ ምንድን ናቸው መላእክት? ለእኛ ደግሞ ምንድን ናቸው? ለእኛ መላእክቶች ምን
አማላጅ
ጮክ ብላችሁ ተናገሩ እንጂ እኔ ምንድን ናቸው?
ጠባቂ መልአክ።
ጠባቂዎቻችን ናቸው። እንዴ ለምን በአፍሆሙ ነው። በልብ ይታመናል፣ በአፍ ይመሰከራል። ያመኑትን መመስከር እኮ ግዴታ ነው። የሚያስፈራም ነገር የሚያደክምም ነገር የለም። እና መላእክት ነው። እንዲህ ይላል ዳዊት። ቀደም ሲል በምስባኩም ሰምታችሁታል ሲሰበክ መዝሙር 90 ቁጥር 16 ላይ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዝዛቸዋል። በመንገድ ሁሉ መንገድ ማለት መዋዕለ ዘመን እድሜ ማለት ነው። እድሜ ማለት ነው። ኑሮ ማለት ነው። በህልም እንኳን አባቶች መንገድ ስሄድ አደርኩ ካለ እድሜ ረዥም ነው እያሉ ይተረጉማሉ። ዝም ብሎ አይደለም፣ ከዚችም ከዚያም እየወሰዱ ነው። ነገሩ ህልምም እውነት ነው። ግን የትኛው ህልም ማለት ነው? ጸሎት ተደርጎ ተተኝቶ ልብን ከበቀል አርቆ ተተኝቶ የሚታየው ህልም እንጂ ትራስ ሲዘቀዝቅ የሚያስቃዠው ወይም ደግሞ የሰውነታችን አካል አንዱ balance ኡን ሲስት የሚቃዠው አይደለም። ምክንያቱም አራት የሰውነት አካላቶች አሉን። አንደኛው balance ኡን ሲስት እሳት ሲያሳየን ያድራል፣ እሳታዊ ክፍሉ ማለት ነው። ደግሞ አንዱ balance ኡን ሲስት ውሃዊ ክፍሉ እንደ ጎርፍ ሲያጥለቀልቀን ውሃ ሲወስደን ነው የሚያድረው ዝም ብሎ። ደግሞ ነፋሱ ደግሞ ወደዚህ ያሯሩጠን ነው የሚያድረው። አንዱ ደግሞ ገደሉ መሬታዊ፣ አራት ክፍሎች አሉ እና balance ኣቸው እንትን ሲሆን እንደዚህ ያደርጉናል። ያ ማለት ህልም አይደለም ማለት ነው። እውነተኛው ህልም ግን ሰውና እግዚአብሔር የሚነጋገሩበት መጪውና ኃላፊውን የምናውቅበት ማለት ነው። እግዚአብሔር የሚገለጽበት የሚነግርበት ነው። ደግሞ እውነት ለመናገር እግዚአብሔር ሳይናገር ሳያስተምር ሳይመክር እኛ እናስተውልም እንጂ ሰጥቶም ነስቶም አያውቅም። ሲሰጥም አሳይቶ ነው፣ ሲነሳም አሳይቶ ነው። ግን እኛ ያንን የማየት አቅም ኃጢአት እየበዛ ሲሄድ ያን የማየት አቅም እያነሰን ስለሚሄድ አናውቀውም እንጂ በቃል ኪዳኑ የታወቀ ነው። ሰብአ ነነዌንም መቼ አስተምሬያቸው ብሎ ዮናስን በዓሣ አንበሪ የወሰደው ሳይመክር አይቀጣም፣ ሳያሳይ አይሰጥም፣ ሳያሳይም ሳይነግርም አይነሳም። ይሄ እግዚአብሔር መታወቂያ ጥበቡ ነው እና መላእክት ማለት ጠባቂዎች ማለት ናቸው። ስለ አንተ መላእክቱን ያዛል፣ በመንገድ ሁሉ ይጠብቁሃል ነው ያለው። እግርህም በድንጋይ እንዳይሰናከል፣ እግርህም በድንጋይ እንደዚህ ወጥመድ እንዳይበዛበት፣ የዓለም ወጥመድ ማለት ነው። የዓለም ወጥመድ መሰናክሉ ብዙ ነው ለሰው ልጅ በጣም ለኑሯችን ለማግኘታችን ያለው መሰናክል ማግኘት በ40 ቀን የተፈቀደልን ነው። ግን እኛ ፈልገን እናገኘው ዘንድ ያለው መሰናክል፣ ለመኖሪያችን እንኖርበት ዘንድ የተፈቀደ ነው ያለው መሰናክል። በጣም ወጥተን ወርደን ነው የምናገኝ። የኛ እኮ ነበር። ጠላት ግን ይፈትነናል እንዳንደርስበት። ለአንዱ የማንበብ፣ ለአንዱ የመተርጎም፣ የአንዱ የመጻፍ፣ የአንዱ የመፍረድ ሀብት ተሰጥቶታል ይላል። ፈራጁን በማይረባ በነጋዴ ቦታ ያስቀምጠውና ሲያከስረው ይኖራል። የተሰጠው እንዳይደርስበት መሰናክል ብዙ ነው። ከዚህ መሰናክል ለመውጣት የሰውየውን ጸሎት በእግዚአብሔር እጅ የሚያደርሱ መላእክት ናቸው። መሰናክሉን የሚያረቁ መላእክት ናቸው። ግን ተጠባቂው ለመላእክት ታማኝ መሆን አለበት። ለመላእክት ታማኝ መሆን አለበት። ካልሆነ ያንን አያገኘውም ማለት ነው። እና ታማኝ ማለት በአማላጅነታቸው የሚታመን፣ ከክፉ ነገር የራቀ፣ ዘመንን በፍስሐ እድሜን ለንስሐ የሚገለገልበት ማለት ነው። በተኩላና በእባብ ላይ ትጫናለህ፣ አንበሳውና ዘንዶም ላይ ትረግጣለህ ይላል። በአንበሳና በተኩላ ያን ጊዜ መላእክት ይጠብቀዋል። መላእክት ሲጠብቁ አንበሳና ነብርና አንበሳ ምን ይሆናሉ? አጫዋች ይሆናሉ። አያችኋቸው ግብረ መንፈስ ቅዱስን አንበሳና ነብር የሚባላው እንደማይባላ ይሆናል። ይገርማል። መልአኩ ገብርኤል ወደ ሰለስቱ ደቂቅ ሲላክ የሚያቃጥለው እሳት ወርዋሪዎችን ወደ ጉድጓድ የጣሉትን በገመድ ወጥቶ በወላፈንም ገሏቸዋል። ሰለስቱን ግን ሶስቱን ዲያቆን ሶስቱን አገልጋዮች የእግዚአብሔር ሰዎች ግን ወደ እሳቱ ሲወድቁ እንዲያውም ከመልካቸው ላይ ሌላ ብርሃን ጨመረበት፣ ከጥንካሬያቸው ላይ ሌላ ውበት ጨመረበት። እሱ ደግሞ ልዩ ወራቡን ይመስል ከመወልደ እግዚአብሔር፣ አራተኛ የእግዚአብሔር ልጅን ይመስላል ተብሎ ተነገረ ማለት ነው። እና መላእክት ሲጠብቁን ለመላእክት ስንታመን አናብስቱም አናብርቱም ይታዘዙልናል ማለት ነው። የገብረ መንፈስ ቅዱስ ስዕል ይሄ ነው። ይሄ ነው። የአቡነ አረጋዊን ስዕል እናያለን። ዘንዶ በዘንዶ ተራራውን ለመውጣት በሰው አይቻልም። በዘንዶ ነው ተራራውን የወጡት። ስታምን ወገኔ ስታምን ጠላት የሚመስልህ ታዘዋል፣ አገልጋይ ይሆናል። የሚበላ የማይባላ ይሆናል። ግን ስታምን ነው፣ ከልብ ስታምን። ጦም ያደረው አንበሳ ያንተ አጫዋች ይሆናል። ስጋ በሉ አንበሳ ግን በንስሐ እግዚአብሔርን ከልብ በቅንነት በመምሰል ሳይሆን በመሆን ስትሆነው ነው ማለት ነው። እና ተረት አይደለም። አቡነ አረጋዊ ይህን የተናገረው ዳዊት ነው። መዝሙር 90 መጽሐፍ ቅዱሱ ነው ይህን የሚለው። አንዳንድ ጊዜ ለመሆኑ መጽሐፍ ቅዱስ ውስጥ አለ ይለኛል አንዳንድ ሰው። እንዲሁ ከመጽሐፍ ቅዱስ ያልሆነ የለም። የቅዱሳን የሰማዕታት ተጋድሎ ምንጩ መጽሐፍ ቅዱስ ነው። ወደ ዓለም ሂዱ፣ ነፍሳችሁን የሚገሉትን ስጋችሁ የሚገሉ ነፍሳቸው መግደል አይችሉምና ስጋችሁን የሚገሉትን አትፍሩ፣ ይልቅም ነፍስን የሚገለው እሱን ፍሩ ተብለው ይሄዱ። ለዚህ ነው አንገታቸውን ለሰይፍ ሰጥተው ሐዋርያት በዓለም ዙሪያ ወንጌልን ያጸኑት። የዚያ በረከት ደግሞ ምን ሆነ? ስማቸው ለዘላለም የሚጠራ፣ ስማቸው የሚፈውስ የሚያማልድ ተማጽኖ የሚሰጠው ለዘጸውዐ ስምከ ወለዘገብረ ተዝካርከ፣ ስምህን የጠራ መታሰቢያን ያደረገ በስምህ ወደ ታነጸው ቤተክርስቲያን ይሄድ እምርልሃለሁ የሚል ቃል ኪዳን። እንዲሁም እንዲህ ብሎ ካላቸው በኋላ እውነት እውነት እላችኋለሁ በእነዚህ በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ የጻድቁን በረከት ያገኛል የሚል ቃል ኪዳን የተሰጠው እዚያው ማቴዎስ 10 ቁጥር 42 ላይ ነው። የትላንትናውን ዕለት እናስታውሰዋለን አይደለም? ትላንት ስንት ነበረ? ጊዮርጊስ።
አንድ ነገር ዛሬ ትላንትና ያየሁትና ሰባራ አጽሙ ይላል ይላል አንዱ። እና ሰባራ አጽሙ ማለት በ23 የሚውለው ጊዮርጊስ ነው እና ሳይደርስ ሰብሮ ስለዋለ ሰባራ አጽሙ ተባለ ብሎ ጽፎ አንብቤያለሁ። ሰብሮ ቀድሞ ስለተገኘ እና ሳይደርስ በ23 መዋል የሚገባው በ18 ስለዋለ ይላል እና እንዲያ ብሎ ጽፏል ሰውየው። እንደዚህ አነበብኩት። እንዲህ ጽሁፍ ሲመጣ ለካ እንዴት እንዲያው እንዴት ትውልዱን ያበላሻል! ይገርማል በጣም። እና እንዲሁ አሳዛኝ ነው በእውነቱ ሲያስቡት። እኔ እንደ ሞኝ ብቻዬንም አስቆኛል። ሰብሮ ቀድሞ ስለዋለ ሰባር አጽሙ ይባላል ይላል። እና እንግዲህ ያን እንግዲህ አሁን ብዙ ሰው እያነበበ ሊናገረው ይችላል። እና ጊዮርጊስ ከተጋድሎ አንዱ ነው። ከተጋድሎ አንዱ ቀን ነው። ያለ ቀኑ 23 የእረፍቱ ቀን መታሰቢያ ነው። እረፍቱ ማለት ሚያዝያ 23 ስለሆነ መጨረሻ በ27ኛ ዓመቱ እንትን ያለው ነገር ግን ተጋድሎውን የጀመረው ለምሳሌ ህዳር 7 ቀን ነው። ህዳር 7 ቀንም ይከብራል። ይኸኛው ጥር 18 ቀንም ይከብራል። እና እንዲሁ ምዕመናን እንዲሁ በመሰለኝ አደራችሁን አትተርጉሙ። እንዲሁ አደራችሁን በመሰለኝ የሃይማኖት ቋንቋ አትናገሩ። ደግሞ ሀብተ ምዕመናን አለ። ሀብተ ምዕመናን የለም። እንዲሁ በረከት የሚያሰጥ ሀብተ ምዕመናን ጸበል ጸዲቅ ማቅረብ ነው። ይገርማቸዋል። እንዲህ ያለ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ እያለ ይህ ሀብተ ምዕመናን ነው። ሀብተ መምህራን ደግሞ ታሪኩን በደንብ አድርጎ መናገር ደፍሮ ሀብተ መምህራን ነው። መምህራን የሚከብሩበት ነው። አንዱ ያለ ድርሻው ከአንዱ ከአንዱ ከገባ ማበላሸት ካልሆነ በስተቀር በልቅሶ ላይ ዘፈን እንደማቅረብ ነው፣ አይሆንም። እና ስብረተ ሰባራ አጽሙ እየተባለ የሚነገረው አንዱ ቅዱስ ጊዮርጊስ በተጋድሎ ገደል ነው ሲሉት ሙተዋል ሲሉን የሚል አንድ መዝሙር ነበር። እና ገደል ነው ሲሉ ያው እየሆነ አስቸግራቸው፣ አሁን ጨርሰነዋል ሲሉ መልሶ እየተነሳ ተቸገሩ። እና በጣም ከመቸገራቸው የተነሳ ከዚህ ሁሉ ስጋው አንድ ቦታ ስለሚወድቅ ነው ብለው ስጋውን ፈጩት። ፈጩትና ትልቅ ተራራ ይዘውት ወጡ። ይድራስ የሚባል ተራራ ነው። ይድራስ ማለት ነፋስ የሚበዛበት ማለት ነው። እንዲህ ዝም ብሎ በቁም እንደው የሚወስድ አይነት ነፋስ ያለበት ነው። እና ከዚያ ከተራራው